እንደምን ሰነበታችሁ ውድ ተመልካቾቻችን። አእምሮን የሚያልፈው የጌታችን የኢየሱስ ክርስቶስ ሰላም ከሁላችሁ ጋር ይሁን። ይህ ቤተሰባችን የተሰኘው ፕሮግራም ነው። በዛሬው ዝግጅታችን ጋብቻን አስመልክቶ የእግዚአብሔር ቃል የሚያስቀምጥልን መርሆዎች እንቃኛለን። እስከ ፍጻሜ አብራችሁን እንድትሆኑ በጌታ ፍቅር እየጠየቅን ዝግጅቱ ለበረከትና ለመታነጽ ይሆንልን ዘንድ ምኞታችንና ጸሎታችን ነው። ጋብቻን አስመልክቶ እግዚአብሔር ያስቀመጠልን መለኮታዊ መርሆች ምንድን ናቸው? ከዛ በፊት ቤተሰብ ጋብቻን፣ የልጆች አስተዳደግን፣ ፍችና እንደገና ማግባትን በተመለከተ የዘመናችን አንኳር መነጋገሪያ ጉዳዮች ስለሆኑ በአግባቡ ልንመልሳቸው ያልቻልናቸው መሰረታዊ ጥያቄዎች ሆነውብናል። ሆኖም እነዚህ በዘመናት መካከል ሲንከባለሉ የመጡት ርዕሰ ጉዳዮች የእግዚአብሔር ቃል እንዴት ነው የሚበይናቸው ብለን ወደ ዋናው መነሻችን ተመልሰን መልስን ማግኘት ይኖርብናል። ወደ መነሻውና ወደ መጀመሪያው መመለስ በአሁኑ ጊዜ እየታየ ላለው ውጥንቅጡ ለወጣው የቤተሰብ ሕይወት መሰረትን ያስይዛል ብለን እናምናለን። ባልና ሚስት በእግዚአብሔር ቃል ላይ ለተቀመጡት የጋብቻ መርሆች ተገዥ እስካልሆኑ ድረስ ይህ የተፈጠረው ውጥንቅጥ መልክ የመያዝ እድሉ እጅግ በጣም አነስተኛ ነው። ጋብቻ ከአዳምና ሔዋን ውድቀት በፊት በእግዚአብሔር የተፈጠረ የማይተካና የሰው ልጅ ማህበረሰብ አንኳር ተቋም ነው። ጥልቅ መንፈሳዊ እውነትን የሚያስተላልፍ፣ እግዚአብሔር ከሕዝቡ ጋር ስላለው ግንኙነት ለሰው ልጆች የሚናገር፣ በክርስቶስና በቤተ ክርስቲያን መካከል ያለውን ጋብቻ የሚያመለክት ነው። በውስጡም አንድ ወንድና አንዲት ሴት አንድነታቸውን እንዲጠብቁና በሁሉም አስፈላጊ ጉዳዮች ላይ በነፃነትና በይፋ ወደ ቃል ኪዳን ሊገቡ የሚችሉበት ህብረት ነው። ተጋቢዎች ከዚህ በታች በተዘረዘሩት መርሆች መሰረት የገቡትን ቃል ኪዳን መጠበቅ ይኖርባቸዋል። የጋብቻን ምንነት አስመልክቶ መለኮታዊ መርሆቹ ምንድን ናቸው? መርህ አንድ፣ የመጀመሪያው መርህ ጋብቻ የተፈጠረ ስርዓት አካል ሆኖ የተፈጥሮ ስርዓት አካል ሆኖ በእግዚአብሔር የተሰጠ መለኮታዊ ተቋም ነው። ከዘፍጥረት 1 እስከ 2 የሚታየው የመጀመሪያው መርህ ጋብቻ የፍጥረት ስርዓት አካል ሆኖ በእግዚአብሔር የተሰጠ መለኮታዊ ተቋም መሆኑን የሚያስረግጥልን ሲሆን ጋብቻ በሰው የተቀረጸ ወይም የተፈለሰፈ ወይም በመንግስት የተዋቀረ ስርዓት አይደለም። ከመጀመሪያ ጀምሮ በእግዚአብሔር የተቋቋመ ነው። ጋብቻ በዘፍጥረት 1 እና 2 እንደተገለጠው የእግዚአብሔር የፍጥረት ስርዓት አካል ነው። ዘፍጥረት 1 ከቁጥር 26 እስከ 27 እንደምንመለከተው በፍጥረት በስድስተኛው ቀን እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው ይላል። በዘፍጥረት ምዕራፍ 1 ላይ 7 ጊዜ እግዚአብሔር ፍጥረታቱ መልካም እንደሆኑ ተናግሯል። ይህም መልካም እንደሆነ አየ እያለ ነው የሚናገረው። አዳምን ከፈጠረ በኋላ ግን መልካም ያልሆነ እንደሆነ ገለጸ። በፍጹም እዛ ላይ መልካም አልነበረም። ስለዚህም ሰው ብቻውን ይሆን ዘንድ መልካም አይደለም፣ ለእርሱ የሚሆን ረዳት እንፍጠርለት በማለት ወሰነ። ዘፍጥረት ምዕራፍ 2 ከቁጥር 19 እስከ 20 ከእንስሳት መካከል አንዳቸውም ለረዳትነት ብቁ አልነበሩም። ስለዚህ በዘፍጥረት 2 ከ21 እስከ 22 ላይ ባለው ክፍል ውስጥ እንደምንመለከተው እግዚአብሔር ሔዋንን ከአዳም የጎድን አጥንት ፈጠረ። ይህ ሁሉ ስራ ከመጀመሪያ ጀምሮ የእግዚአብሔር ተነሳሽነትና የእርሱ ንድፍ ነበረ። ይሄ እንግዲህ የመጀመሪያው መርሆ ነው። ሁለተኛው መርሆ ጋብቻን በማስመልከት ያለው ሁለተኛ የመለኮታዊ መርሆ ጋብቻ የወንድና የሴት አንድነት፣ አንድ ስጋ የመሆን ጉዳይ ነው። ከዘፍጥረት መጽሐፍ ትረካ እንደምንረዳው ጋብቻ የአንድ ወንድና አንድ ሴት አንድ ስጋ የሚሆንበት ውህደት መሆኑን ነው። ከዚህ ውጭ የሚሆን ጋብቻ የእግዚአብሔርን ሐሳብ የሚጻረርና የሚቃወም ሐሳብ ነው። ይህን መለኮታዊ ሐሳብ ለመቃወም ሰይጣን በዚህ ዘመን በመላው ዓለም እያነሳሳ የሚገኘው የተመሳሳይ ጾታ ጋብቻ ዘመቻ እርግማንና የኃጢአት ውጤት ነው። የእግዚአብሔር ቃል እንደሚያረጋግጥልን ሴቷ በመጀመሪያ ደረጃ የተገኘችው ከአዳም ነው። ማቲው ሄንሪ እንዲህ አለ። ይህ ማቲው ሄንሪ የመጽሐፍ ቅዱስን መዝገበ ቃላት ያዘጋጀ ታላቅ የሥነ መለኮት ሰው ነው። ሴቷ የባሏ ገዥ እንዳትሆን ከአዳም ጭንቅላት ተወስዳ አልተሰራችም። ተረግጣ እንዳትኖር ከአዳም እግሮች አልተበጀችም። ነገር ግን በእኩያነት እንዲተሳሰቡ ከጎኑ ተሰርታለች በማለት ነው የሔዋንን አፈጣጠር በሚያስገርም ሁኔታ የገለጸው። ስለዚህ ሔዋን ወይም ሴት ከአዳም ጋር እኩል ለመሆን በክንዱ ስር ተጣብቃለች። ይሄ ነው የእውነተኛው ጋብቻ እውነት። ለዚህም ነው አዳም ሔዋን ከተፈጠረችለት በኋላ በደስታ ሆኖ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ ከወንድ ተገኝታለችና ሴት ትባል በማለት ቅኔን የተቀኘው። ዘፍጥረት 2:23 ይህንን እውነት እናገኛለን። እግዚአብሔር አምላክ ወንድና ሴት አድርጎ የፈጠራቸው በጋብቻ ውስጥ ሁለት መሰረታዊ ዓላማዎችን እንዲያሟሉ ነው። ይኸውም አንደኛ በተራክቦ እንዲዋሃዱና አንድ ስጋ እንዲሆኑ ነው። ጾታዊ ተራክቦ የእግዚአብሔር የተቀደሰ ዓላማ ነው። ያ ባይሆን እግዚአብሔር ሴትን ሳይሆን ሌላ ወንድን በፈጠረ ነበር። ይህ ድንቅና ጥልቅ ምስጢር ነው። ሁለተኛ የወንድና የሴት የጾታ ግንኙነት እግዚአብሔር በሰጠው መለኮታዊ ትእዛዝ መሰረት እንዲበዙና ምድርንም ይሞሉ ዘንድ ልጆችን የሚወልዱበት ስርዓት ማዘጋጀቱ ነው። ምክንያቱም በዘፍጥረት 1:27 ላይ ብዙ ተባዙ ምድርን ሙሏት ግዟትም ስለሚል፣ ስለዚህ ለትዳር ዋነኛው ምክንያት ባልና ሚስት ልጆች እንዲወልዱና አምላክ ብዙ ተባዙ የሚለውን ትእዛዝ እንዲፈጽሙ ነው። አንድ ስጋ መሆን የተፈጥሮ ውጤት ነው። በጌታም የታዘዘ ነው። ሁሉም የእግዚአብሔር እቅድ አካል ነው። ሶስተኛው መርሆ ወንድና ሴት በትዳር ግንኙነት ውስጥ የተለያዩ ተግባራት እንዲፈጽሙ ታዘዋል። የወንድ ሚና ሌላ ነው፣ የሴት ሚና ሌላ ነው። በትዳር ውስጥ በዘፍጥረት 2ና 3 እንደምናገኘው እውነት ወንድና ሴት በትዳር ግንኙነት ውስጥ የተለያየ ተግባራት ተሰጥቷቸዋል። አንዱ ከሌላው አይበልጥም። መረሳት የሌለበት ግን የተለያዩ መሆናቸውን ነው። በዘፍጥረት 2 ከቁጥር 18 እስከ 20 ላይ እግዚአብሔር ሴትን የወንድ ረዳት እንድትሆን ፈጠረ። ከውድቀት በኋላ እግዚአብሔር ሔዋንን ልጅ መውለድ እንደምትቸገር ነግሯታል። አይገርማችሁ? በተመሳሳይ ደግሞ ለአዳም በላቡ ወዝ እንዲያድር ተፈርዶበታል። ይህ የእርግማንና የኃጢአት ውጤት ነው። ከሴቷ ዋና ዋና ኃላፊነቶች አንዱ ልጅ መውለድ እንደሆነ ግልጽ ነው። በተጨማሪም አዳም የቤተሰብ ኃላፊነቱን ስልጣን እንደተቀበለ መዘንጋት አይገባም። ብዙውን ጊዜ በተለይ በዘፍጥረት 3:16 የተቀመጠውን ቃል በተለይ በዘመናችን የእንስታዊነት አቀንቃኝ ወገኖች ለመቀበልና ለመታዘዝ አይፈልጉም። ይህ ውሳኔ የኃጢአት ውጤት እንደሆነ ልናውቅ ይገባል። በባልና ሚስት መካከል ያለው ግንኙነት የተበላሸው ከውድቀት በኋላ መገንዘብ ያስፈልጋል። በዚህ ምክንያት ሚስት በፈቃደኝነት ለባሏ የራስነት ስልጣን ከመገዛት ይልቅ በራስዋ ወደዚህ የመሪነት ስልጣን ለመምጣት ጽኑ ፍላጎት ማሳየት ትጀምራለች። ስለዚህ ባልና ሚስት በትዳር ውስጥ ጾታቸውን ተከትሎ የተቀመጠውን ሚና በመጫወት አምላካቸውን በትዳራቸው ውስጥ ማክበር ይጠበቅባቸዋል፣ ከመፋተግና ከመጣላት ይልቅ። አራተኛው መርህ በተቃራኒም ሆነ በተመሳሳይ ጾታ ከጋብቻ ግንኙነት ውጪ ያሉ የግብረ ስጋ ግንኙነቶች ከእግዚአብሔር መለኮታዊ እቅድ ውጭና እጅግ ያፈነገጡ ስለሆኑ ለእግዚአብሔር እርግማንና ፍርድ የተጋለጡ ናቸው። ጋብቻ የፍጥረት ስርዓት አካል ሆኖ በእግዚአብሔር የተሰጠ መለኮታዊ ጸጋ እንደሆነ፣ መለኮታዊ ተቋም እንደሆነ እየታወቀ ወንድና ሴት አንድ ስጋ ይሆናሉ ብሎ እርሱ ባዘዘው መሰረት በዚህ መልክ መኖር ሲገባ እግዚአብሔር አምላክ ለጋብቻ የሰጠውን መለኮታዊ ትእዛዝ መጣስ ማለትም ከአንድ በላይ ማግባት፣ ምንዝርና እና ግብረ ሰዶማዊነትንም በዚሁ መልኩ ያጠቃልላል። እንድሪያስ ኬስትንበር የተባለው ሰው ስለ እነዚህ ጸያፍ ልምምዶች የሚከተለውን ብያኔ ሰጥቷል።
ከአንድ በላይ ማግባት አምላክ የሰጠውን የአንድ ነጠላ ጋብቻ ስርዓት ይጥሳል። ምንዝርና ደግሞ በአንድ ወንድና በአንዲት ሴት መካከል ለትዳር ታማኝነት የተሰማውን ቅዱስ ግንኙነት ያፈርሳል። እንደዚሁም ግብረ ሰዶማዊነት ፈጣሪ የተቃራኒ ጾታ ጋብቻን በፈጠረው ዕቅድ ላይ ማመፅ ነው በማለት ይገልጸዋል። አምስተኛው መርሆ ጋብቻን አስመልክቶ በእግዚአብሔር ቃል ላይ የተደነገገውን መለኮታዊ ትእዛዝ ቅንጣት ታህል መጣስ ለወደፊት በቀላሉ ሊፈታ የማይችል የሞራል ዝቅጠትን እንደሚፈጥር ማወቅ ነው። በእግዚአብሔር ቃል ላይ በኦሪት ዘፍጥረት እንደምናገኘው የሞራል መዛባት ትልቅ ችግር ሆኖ የተከሰተው የሰው ልጅ ከመለኮታዊ ድንጋጌ ማፈንገጥ ሲጀምር ነው። የእግዚአብሔር አምላክን መጽሐፍ ቅዱሳዊ መስፈርቶች መጣስ ፈጽሞ ብልህነት አይደለም። ከእግዚአብሔር መንገድ ማፈንገጥ፣ ከአንድ በላይ ማግባት፣ ማመንዘር፣ ፍች ወይም ግብረ ሰዶማዊነት መጨረሻው ወደ ጥፋት እንደሆነ መገንዘብ አስፈላጊ ነው። ስድስተኛው መርሆ አድሎ በቤተሰብ ላይ የማይሽር ጉዳትና ጠባሳ ያስከትላል። በዘፍጥረት መጽሐፍ የመጨረሻ ክፍል ላይ እንደምናገኘው በአብርሃም ቤተሰብ ላይ የተፈጠረውን የአድሎ ውጤት እናስተውላለን። በአብዛኛው ይህ አድሎ የሚከሰተው ከአንድ በላይ ማግባትን ከመከተል የመነጨ ነው። ከዚህ በፊት በተመለከትነው መርህ ውስጥ መለኮታዊ ድንጋጌን መጣስ ወደ ሞራል መዛባት እንደሚያጋድል፣ ይህም መዛባት ደግሞ ለሌላ የተዛባ አካሄድ እንደሚያጋልጥ ይህ ዋነኛ መረጃ ነው። ይህ ችግር ዛሬ ለመካከለኛው ምስራቅ ስር ሰደድ ችግር ምክንያት እንደሆነ መዘንጋት አይገባም። ይስሐቃውያንና እስማኤላውያን በመካከላቸው ስር የሰደደውና ለአጥፊና ጠፊ ጦርነት የዳረገው ይህ የአድሎ ጥቁር ውጤት መሆኑን ማሰብ ያስፈልጋል። ይህ የአድሎ ችግር የይስሐቅን ቤት እንዴት እንዳመሰውም እናስተውላለን። የይስሐቅ ሚስት ርብቃ በኩር ለነበረው ከኤሳው ይልቅ ለታናሽ ልጇ ለያዕቆብ ልቧ ሲያደላ በሁለቱ ወንድማማቾች መካከል የተፈጠረውን ቀውስ ማስታወስ ይገባል። ስለዚህ በትዳር ውስጥ አድሎ ጥሩ አይደለም፣ አያስፈልግምም። ሰባተኛው መርህ ጋብቻ ውል ሳይሆን ኪዳን ነው። ብዙውን ጊዜ በዓለማዊ ስርዓት ቃል ኪዳንና ውል በተለዋዋጭነት ጥቅም ላይ ይውላሉ። ይሁን እንጂ በጋብቻ አውድ ሁለቱን ብያኔዎች ስንቃኝ ሰፊ ልዩነት ስላለ በአንድ ሚዛን አስቀምጠን ልንመዝናቸው አይገባም። ይህንን በዝርዝር ስንመለከተው ውል ዘመኑ የወለደው የሕግ ግንባታ ነው። ለምሳሌ አንድ ነገርን ለማድረግ ወይም ላለማድረግ በሕጋዊ መንገድ የሚፈጸም ስምምነት ነው። ውልን መጣስ ቅጣትን ያስከትላል። በተጣሰው ውል ምክንያት በውሉ መሰረት ቅጣቶች ከተከናወኑ ለፈረሰው ውል ማካካሻ ሆኖ ስለሚወሰድ እንደ ነውር አይቆጠርም። ስለዚህ በጥሰቱ ምክንያት ተፈጠረ የሚባለው የሞራል ብልሽት አይኖርም። ተፈጠረ የሚባል የሞራል ብልሽት ስለሌለ ጥሰቱ በቅጣት ምክንያት ተካክሷል ማለት ነው። ምንም እንኳን ጥሰቱ በተከፈለው ማካካሻ የታረመ ቢመስልም የተፈጸመው ጥሰት ሁለቱንም ተዋዋይ ወገኖች የሚያስደስት አይሆንም፣ ውል ስለፈረሰ። ግን ምንም ማድረግ ስለማይቻል እንዳለ በመቀበል ነገራቸውን ይጨርሳሉ። ኪዳንስ? ቃል ኪዳንስ? ቃል ኪዳን በሁለቱ ወገኖች መካከል አንድን ነገር ለማድረግ ወይም ላለማድረግ የሚገቡት ጥንታዊና መለኮታዊ የሞራልና የሕግ ግንባታ ነው። የሰው ልጅ እግዚአብሔር ያዘዘውን ትእዛዝ ለመጠበቅ ስላልቻለ ኪዳኑን አፈረሰ። ስለዚህ ይህ የኪዳን መፍረስ ያስከተለው ቅጣት ነው። በቀላሉ ልክ እንደ ውል ማካካሻ በመስጠት የሚጠናቀቅ አልነበረም። ኪዳን ማፍረስ ብልግና ነው። ኪዳን ማፍረስ እምነትን መክዳት ነው። በዚህ ዘመን ጋብቻ በኪዳን ከሚተሳሰር ይልቅ በሁለት ወገኖች መካከል እንደ ውል እንዲቆጠር ይፈልጋሉ። ስለዚህ ሁለቱም በፈቃደኝነት የጋብቻ ውል ውስጥ ይፈጽማሉ። ይህ ውል ደግሞ አንዴ ወይም አንዱ ወይም ሁለቱም ውላቸውን ማቋረጥ ከፈለጉ እና ቅጣቶችን፣ የገንዘብ ክፍያን፣ እንደዚሁም የንብረት ክፍፍል፣ የልጆች ጥበቃ ስምምነትን በመፈጸም ለማካካስ በቀላሉ ይደራደራሉ። ይህ ከመለኮታዊ የጋብቻ ድንጋጌ በእጅጉ የራቀ መጽሐፍ ቅዱሳዊ ጋብቻ ውል ሳይሆን የሁለት ሰዎች በእግዚአብሔር ጉባኤና ማህበረሰብ ምስክርነት የሚደረግ የተቀደሰ ኪዳን ነው።
ጋብቻ ውል ሳይሟላ የሚፈርስ፣ ሲሟላ የሚቀጥል ሳይሆን የህይወት ዘመን መሰጠት ነው። ይህ ሆኖ እያለ ኪዳን ከገቡበት መካከል አንዱ ኪዳኑን ቢያፈርስ ወይም ሁለቱም ኪዳናቸውን ለማፍረስ ቢፈልጉ በቅድሚያ ሁለቱም ወገኖች አንድ ስጋ የመሆናቸውን ኪዳን ያፈርሳሉ። አይገርማችሁ? ሁለት ደግሞ ማቴዎስ ምዕራፍ 19 ቁጥር 9 እና አንደኛ ቆሮንቶስ ምዕራፍ 7 ቁጥር 15 እንደዚሁም ማርቆስ ምዕራፍ 10 ከቁጥር 6 እስከ 9 ላይ በተጠቀሰው መሰረት መፋታትን የሚጠላውን አምላካቸውን ያሳዝናሉ። ሶስተኛም በከፍተኛ የሞራል ውድቀት ውስጥ ይኖራሉ። እግዚአብሔር ቃል ኪዳን የሚጠብቅ አምላክ ነው። ክርስቲያኖችም ቃል ኪዳን የሚጠብቁ ሰዎች መሆን አለባቸው። ኦፊሴላዊ ውል ባይኖርም ቃላችንን ማክበር እና ቃላችንን መጠበቅ አለብን። አንድ ክርስቲያን የገባው ቃል ኪዳን ሁሉ እንደ ኪዳን ሊቆጠር ይገባዋል። ትእዛዙ ምንድን ነው የሚለው? በቀላሉ አዎ አዎ ወይንም አይ አይሆንም ነው። ማቴዎስ 5:37። ውድ ተመልካቾቻችን፣ እግዚአብሔር ለጋብቻ ያስቀመጣቸውን መርሆች ተመልክተናል። በሚቀጥለው ሳምንት ደግሞ በሌላ ዝግጅት ይህንኑ ጋብቻ አስመልክቶ በሌላ ዝግጅት፣ ምክንያቱም ጋብቻ በተለይ የዘመናችን ጋብቻ የገጠሙትን ተግዳሮቶች አስመልክተን እንመለከታለን። እስከዛው ድረስ ደህና ቆዩ። ስለተመለከታችሁና ስላዳመጣችሁ እናመሰግናለን። ጌታ ይባርካችሁ።